ሰላም ጤና ይስጥልን የተከበራችሁና ተወዳጅ ተመልካቾቻችን፣ እንደምንሰነበታችሁ። ከአማራ ሚዲያ ኮርፖሬሽን በአማራ ቴሌቪዥን ወደ የተዘጋጀ ወደ እናንተ የሚቀርበው ወጣትና ሀገር ዝግጅታችን እነሆ ተጀምሯል። የዛሬው ወጣትና ሀገር ፕሮግራማችን ርዕሰ ጉዳያችን የህልውናው ጦርነት ለአማራ ሕዝብ የፈጠራቸው መልካም እድሎች ምንድን ናቸው በሚል ነው ውይይት የምናከናውነው። ይህን ርዕሰ ጉዳይ በተመለከተ ማብራሪያ የሚሰጡን፣ ሰፋ አድርገው ገለጻ የሚያደርጉልን በባህር ዳር ዩኒቨርሲቲ የፖለቲካ ሳይንስና ዓለም አቀፍ ጥናቶች መምህር የሆኑት እጩ ዶክተር ቻላቸው ታረቀኝ ናቸው። ከእሳቸው ጋር ሰፋ ያለ ቆይታ እናደርጋለን። በተጨማሪም የተለያዩ አነቃቂ ንግግሮችንም በየመሃሉ የተለያዩ ቪዲዮዎችንም እያደረስን ቆይታችን ያማረ እንዲሆን እንሞክራለን። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ። እጩ ዶክተር ቻላቸው ታረቀኝ፣ እንግዲህ ከዚህ በኋላ ጋሽ እያልኩ ነው የምጠራው።
ችግር የለም።
ጋሽ ቻላቸው እንኳን ደህና መጡ።
እንኳን ቆያችሁ።
ጥሩ፣ እንግዲህ የርዕሰ ጉዳያችንን ቀደም ሲል ለተመልካቾች እንዳስተዋወቅ ነው የህልውናው ጦርነት ለአማራ ሕዝብ የፈጠራቸው መልካም እድሎችን ነው ሰፋ አድርገን የምናነሳው። ወደዚህ ወደ ዋናው ርዕሰ ጉዳይ ከመግባታችን በፊት አጠቃላይ የህልውናን ጦርነት ገጽታው ምን ይመስላል በእርሶ አረዳድ?
ጥሩ ጥያቄ ነው። በእኔ እይታ የህልውናው ጦርነት ምን ይመስላል አጠቃላይ የሚለውን ስናይ መጀመሪያ ወረራው ከመምጣቱ በፊት ያለውን ብናየው ጥሩ ነው የሚል አጠር አድርጌ ጥሩ ነው። እንደሚታወቀው የትግራይ ወራሪ ይሄ ህዝባዊ ወያኔ ሓርነት ትግራይ የምንለው ወይም ህወሓት ከዚህ ከድርጅቱ አፈንግጦ ወደ መቀሌ ከሄደ በኋላ የነበረው የፖለቲካ እንትን ፍጭት ከፌዴራል መንግስቱ ጋራ አንድ ነገር እንደሚወልድ ገምት ነበረ እና በግሌ የክልሉ መንግስት እንደዚሁ በመድረክ እዚህ የአማራ ክልል ኃይሉን ያጠናክር እንዲያውም በሚዲያ ሁሉ እኔም እንደው ያለ ሙያዬ እኔም ቢሆን ሚሊሻ ምናምን እና እንደዚህ ልዩ ኃይሉ ላይ በሙያችን ስልጠና ብንሰጥ ጥሩ ነው፣ ክልሉ ጸጥታውን ማጠናከር አለበት የሚል 2010 በፊት አካባቢ ለውጡ እንደመጣ ጀምሮ እንደዚህ አይነት ግፊት ማድረግ ሞክሬ ነበር እና በዚህ በኩል ሳየው መጠነኛ የሆነ ምንድነው የመንግስት አቋም የነበረው በሰላማዊ መንገድ ሊፈታ ይችላል ነው። የእኛም የክልል መንግስት አቋም በአብዛኛው ሰላማዊ በሆነ መንገድ ሊፈታ ይችላል በውይይት እንዲህ የሚል ነበረው። ግን ድርጅቱ እንደምታውቀው የህወሓት የሚባለው ቡድን በተፈጥሮ በሰላም የሚያምን ቡድን አይደለም፣ በውይይት የሚያምን ቡድን አይደለም። ከዛ ይልቅ እኔ ምን ባህሪ ያላቸው መሰለህ፣ አንድ መሰረታዊ ነገር ያምናሉ፣ መዘንጋት የሌለበት የኢትዮጵያ ሕዝብ ሆነ የክልላችን መንግስት በሀሳብ እንግዲህ ዘመኑ 21ኛው መቶ ክፍለ ዘመን እንደመሆኑ መጠን የውይይት እና በሀሳብ የማሸነፍ ጉዳይ ነው ዘመኑ እና ሀሳብህን ትሸጣለህ፣ ህዝብ ከደገፈህ ያንተ ሀሳብ ተቀባይነት ሲያገኝ ትገዛለህ ነው። ህወሓት አንድ ጠንቅቆ የሚረዳው ነገር ምን መሰለህ፣ በሀሳብ አሸንፌ እገዛለሁ ብሎ አያምንም። ከዛ ይልቅ በጉልበት እና በጉልበት እኔ ቀጥቅጬ መግዛት አለብኝ፣ ሁልጊዜ በጉልበት የበላይ ሁኜ እገዛለሁ ብሎ የሚያስብ እንዲያ ስለሆነ ከዚህ ከሰላማዊ ሂደቱ ወጥቶ በጉልበት ነው ምገዛው በሚል ስላሰበ ወደዚህ አይነቱ እንትን ውስጥ ሂዷል ማለት ነው። ወደ ጉልበቱ በጉልበቱ ሲሄድ እንግዲህ የክልል መንግስትም ሆነ የፌዴራል መንግስት አደገኛ የሆነ ነገር ሊፈጥር የሚችል ቡድን መሆኑን ተገንዝቦ ከፍተኛ የሆነ የጸጥታ መዋቅሩን የማጠናከር ስራ መስራት ነበረበት እና በእኔ በኩል በዛ በኩል ሳየው መጠነኛ የሆነ መዘናጋት ያለበት በመሆኑ ዋጋ አስከፍሏል ብዬ ገመግመዋለሁ።
መፋዘዝ ነበረ።
መፋዘዝ ነበረው እና እንዲህ አይነት አደገኛ ቡድንን አንተ እንዲህ አይነት ከፍተኛ ቀውስ ሊፈጥር ስለሚችል ለማንኛውም የጸጥታ ኃይላችንን እናደራጅ ብለህ ለሚመጣ ነገር ከፍተኛ ዝግጅት ማድረግ ነበረብን ማለት ነው። በነገራችን ላይ ጥቅምት 24 2013 ነው የጀመረው አይደለም መከላከያን ያጠቃው፣ ግን ከ2010 ጀምሮ እስከ 2013 የመዘጋጃ ጊዜ እድል ነበረ ብዬ አስባለሁ እና ሰፊ ጊዜ ነበረ እና በክልላችን መንግስትም በሆነ በፌዴራል መንግስት መዘናጋቶች ዋጋ አስከፍለውናል ብዬ አያለሁ።
ሰፊ ጊዜ ነበረ።
ከዛ ቀጥሎ እንግዲህ የህልውናው ጦርነት መጣ። ከዛ በኋላ በአማራ ህዝብ በኩል የነበረው ዝግጁነት ምንድን ነው ስትለው በእርግጥ ህዝብ በኩል የነበረው ዝግጁነት እንደምታየው ምንም እንኳ ድንገተኛና ዝግጅት የሌለው ቢሆንም የክልላችን ህዝብ የሰጠው ምላሽ ፈጣን ነው። ያን የጠቀመው የህዝባችን ምላሽ ምንድን ነው ብለህ ካልክ በፊት በአባቶቻችን ባህል ውስጥ የነበሩት ሲወርድ ሲዋረድ የመጣው የአማራ ህዝብ የጀግንነትና አልደፈርም ባይነት ነው። ባህሉ ውስጥ የነበረው የአርበኝነት ስሜት ነው። ለምሳሌ በዚህ በኩል ስናይ የሚሊሻው የክልላችን ሚሊሻ ያደረገው አስተዋጽኦ፣ የፋኖ አደረጃጀት ፈጣን የሆነ ምላሽ ለመስጠት የተደረገው ሙከራ እና ከዛም በኋላ መንግስትም ልዩ ኃይሉና መከላከያውን በተቻለ መጠን ደራሽ ቢሆንም አጠናክሮ ለመመከት የሞከረበት፣ ህዝብን የተነሳሳበት መንገድ፣ mobilized የተደረገበት መንገድ መልካም ነው። ግን ቀደም ብሎ ስራዎች ቢሰሩ ኑሮ ብዙ የአማራ ክልል ለምሳሌ በዚህ በደቡብ ጎንደር አካባቢ፣ ሰሜን ወሎ ላይ፣ ደቡብ ወሎ ላይ፣ ዋግምራ ላይ እንዲሁም ወደ ሰሜን ሸዋም እና ወደ አፋር ክልል የደረሰው ጥፋት ሳይደርስ መጠነኛ ወረዳዎች ከአማራ ክልል መጠነኛ ወረዳዎች እንደተወረሩ መገደብ የሚቻልበት እድል ነበር። ዞሮ ዞሮ በህዝቡ በኩል የተሰጠው ምላሽ በሚሊሻው፣ በፋኖ፣ በመከላከያውና በልዩ ኃይሉ በኋላ በጦርነቱ ሂደት ውስጥ የተሰጠው ነገር ግን የኢትዮጵያ ህዝብም ሌላው ክልልም በጦርነቱን ለመደገፍ የሄደበት መንገድ የሚያበረታታ በመሆኑ ውጤቱ አሁን ያለው ላይ ተገኝቷል። አሁን ያለው ላይ ነው ያለው ማለት ነው።
እንግዲህ ቀደም ሲል በዋናነት ከህወሓት ጋር ያለውን የህልውና ጦርነትን ጭምር ያነሳ ነው። የአማራ ህዝብ ግን የህልውና ጦርነት ይፋ ባልሆነ መልኩ ደግሞ ዙሪያውን ተከፍቶበታል። የተለያዩ ጥቃቶችም እየደረሰበት የሚገኝ ህዝብ ነው ማለት ይቻላል። በተናጥል እየተጠቃ ይገኛል ከሌላው ተለይቶ። እንደው ይሄ ውይይታችንን እንቀጥላለን። አንድ ቪዲዮ ደግሞ ይሄን በተመለከተ ተካትለን እንመለስና በተለይ ከዚህ ከአማራ ህዝብ ጭፍጨፋ ጋር በተያያዘ ከተካሄዱ ሰልፎች መካከልና እንዲሁም ደግሞ ከፋኖች መካከል አንዳንድ ንግግሮችን ሰምተን ተመልሰን እንገናኝና የተለያዩ ነገሮች እናነሳለን። ዶክተር።
ያያችሁት እኮ ነው። በየቦታው የሚሞተው አማራ ነው። ወለጋ ላይ የሚሞተው አማራ ነው። ማይጸብሪ ላይ የሚፈናቀልና የሚሞተው አማራ ነው። በየቦታው የአማራ ግፍ መቼም ያው ማንኛውም ሰው ያውቃል፣ አያልቅም። እኛ ካልተደራጀን ያው ነገ ወለጋ ተጨፈጨፈና እዚያ አይመጡም አይባልም። እኛ ታጥቀን ተደራጅተን ካልጠበቅናቸው እነሱማ እንኳን ወለጋ መጥተው ባህር ዳር ላይ እኮ መግባት ይፈልጋሉ፣ መጨፍጨፍ ይፈልጋሉ። እና አማራ እንደ አማራ ካልተደራጀ መቼም ቢሆን ይህ ችግር አይቆምም። አማራ መፈናቀልና መሞት እስከ መቼም እስከ ዘላለም ይቀጥላል። ሁሌም በአሁኑ ጊዜ ራስክን አድን ነው። አማራ ራስክን አድን።
ተመልሰናል ተመልካቾቻችን። ቀደም ሲል እንግዲህ ከዓመታት በፊት በአማራ ክልል የተለያዩ ከተሞች ከተካሄዱ ሰልፎች መካከል በደብረ ማርቆስ የተካሄደውን የአማራን ዘር መርጦ ጭፍጨፋ ይቁም የሚል አጠቃላይ ህዝባዊ ንቅናቄ፣ ህዝባዊ ቁጣን የተመለከተ ሰልፍ ነው። ከዛ በማስከተል ደግሞ የአርበኛ ጎቤ ልጅ እንግዲህ ያስተላለፈው መልእክት ነው። አማራ እንደ አማራ መደራጀት አለበት የሚል ነው። እንግዲህ ጋሽ ቻላቸው፣ ቀደም ሲል ከተመለከትነው አኳያ እንግዲህ ይሄ የህልውና ጦርነት ከመጀመሪያው በፊት፣ ይሄ ግልጽ የሆነ የህልውና ጦርነት የምንለው ከህወሓት ጋር ያለው ከመጀመሪያው በፊት የነበሩ ሰልፎችን ነው። ይሄኛው ደግሞ የልጁ ደግሞ ንግግር ደግሞ የህልውና ጦርነት ከተካሄደ በኋላ ደግሞ ተሳትፎ ካደረጉ በኋላ ከድል በኋላ የተነገረው ንግግር ነው፣ የተሰማ ንግግር ነው። ቀደም ሲል ዘግይተናል ምናምን የሚሉ ነገሮች ቅድመ ዝግጅት ላይ ያሉ ነገሮች እንዳሉ ሆኖ ማለት ነው። አሁን ይሄ እንደዚህ አይነት የህልውና ጦርነቱ በተጨባጭ ምን አይነት ችግር ነው የፈጠረው? ምን መዘዝ ይዞብን መጣ? ወደ መልካም እድሉ ከማምራታችን በፊት ይሄን ነገር እናንሳ ብዬ ነው።
የህልውና ጦርነቱ ምን መዘዝ ይዞብን መጣ የሚለው ብዙ መዘዝ አምጥቷል። በአንድ በኩል ምን መሰለህ፣ ከፍተኛ የሆነ የህዝብ መፈናቀል አምጥቷል። አሁን ለምሳሌ ወለጋ የሚፈናቀለውን ነው ድሮ የሚያሳስብ የነበር። በሌላ ክልል የሚኖሩት በቤንሻንጉል የሚኖሩትን ነው ብዙ ጊዜ መፈናቀላቸው ይቁም፣ መገደላቸው ይቁም ምንል የነበረው። የአሁን የህልውናው ጉዳይ ግን በሌላ ክልል ከሚፈናቀሉት በላይ በራሳችን ክልል በምንለው ለምሳሌ በደቡብ ጎንደር ላይ የተሰራውን ስራ እናስታውሳለን። ሰሜን ወሎ ምን ያህል ውድመት እንደደረሰ፣ ደቡብ ወሎ በጣም በሚያሳዝን መልኩ ትላልቅ ዩኒቨርሲቲ ያሉባቸው ከተሞች ሳይቀር የወሎ ዩኒቨርሲቲ፣ የወልዲያ ዩኒቨርሲቲ የወደሙበት፣ ከፍተኛ የሆነ መሰረተ ልማት የጠፋበት ነው። እንግዲህ እሱንን መንግስት ብሩን ገምቶ ወደፊት ሊያወጣው ይችላል። በጣም በቢሊየን ብር የሚቆጠር የሀገር ንብረት፣ የክልሉ ንብረት ወድሟል ማለት ነው። በሌላ መልኩ የኢትዮጵያም ንብረት ነው ያ እና አንድ እሱ ነው። ሁለተኛ ማትመልሰው ብዙ ሰው አጠናል። በጣም ማለቂያ የሌለው ሰው ማይካድራን ጨምሮ፣ ጭና ተክለ ሃይማኖትን ጨምሮ በጣም በሚያሳዝን መልኩ በሰው ልጅ ላይ የማይፈጸም ድርጊት በዋግምራ፣ በሰቆጣ፣ በተለያዩ በተለይ እነዚህ ወረራ በተካሄደባቸው እስከ ሰሜን ሸዋ ድረስ በተደረገበት ከፍተኛ ነገር ተፈጽሟል። እና ምን አመጣ ይሄ የምትለው በአማራ ክልል በኩል እጅግ ከፍተኛ የሆነ የሰብአዊ መብት ጥሰት አምጥቷል። አፋርንም ጨምሮ በነገራችን ላይ አፋርንም ላይ ከፍተኛ የሰብአዊ መብት የንብረት መውደም አምጥቷል። መሰረተ ልማቶች በሙሉ ወድመዋል። እንደገና ይህንን ለመገንባት ደግሞ እንግዲህ በጣም ሌላ ከፍተኛ የሆነ በጀት ያስፈልጋል ማለት ነው። እና ያመጣው ስነ ልቦናዊ ጫናም ራሱ ለምሳሌ ብዙ ህጻናት በጣም ማለቅ የሌላቸው ብዙ ምንላቸው ህጻናት ወላጅ አልባ ሆነዋል። የስነ ልቦና እንግዲህ አንድ ህጻን ወላጆቹን ሲያጣ ምን ያህል ስነ ልቦና ቀውስ ውስጥ እንደሚገባ መገመት፣ አረጋውያን እና ሰብአዊ ቀውስ ደርሷል። ንብረት ወድሟል። መሰረተ ልማት ወድሟል። ይሄ እንዲያው ምንድነው ካልከኝ በሌሎች አካባቢ ያለውን ሳላይ ማለት ነው። አሁን ይሄ በሰሜኑ አካባቢ ያለውን ህወሓት በአማራ በሰሜን በኩል ያደረገውን ነው እና ሌላው ደግሞ አሁን ኦነግ ሸኔ በቤንሻንጉል ታጣቂዎች እና በወለጋ የሚያደርጉትም አለ። ይህን ስታይ የአማራ ህዝብ ምንድን ነው እንደዚህ የሚደረግበት ትልቅ ምክንያት ብለህ ስታስብ እኔ ምንድን ነው ባስበው እንደምታውቀው እዚች ጋር አንድ መፈክር አለች። አማራ መንፈስ ነው የምትል፣ አማራነት መንፈስ ነው። በመሰረቱ ጊዜው ስለማይበቃ ነው እንጂ ይህንን ከክርስቶስ ልደት ጀምረ እስካሁን ያለውን የአማራውን ህዝብ ምንነት መረዳት ትችላለህ እና ጊዜው አይበቃም። ግን በነገራችን ላይ በጣም ብዙ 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 ያልተነገሩለት ነገሮች አሉ እና ይቺ ጥቅስ ምናልባት ያስተዋሉ የአማራን ህዝብ ስነልቦና ለረጅም ጊዜ የሚያውቁ ሰዎች የሰጧት ልትሆን ትችላለች። በእውነትም በተለያዩ የታሪክ አጋጣሚዎች ከክርስቶስ ልደት እስካሁን ያለውን ስታይ ይህ አማራው የራሱ ስነ ልቦና ያለው በእውነትም መንፈስ ብለህ ልትለው ነው ትችል ነው። አንድ እኔ ሁሌ ምለው ነገር አለ። ወደፊት ምናልባት ይህንን መናገር በሳይንስ ማስደገፍ ሊያስቸግር ይችላል። ግን ካነበብኳቸው መጽሐፎችና የአማራውን ስነ ልቦና በጥልቀት ከመፈተሽ ምንድን ነው የሚለውን ከማየት አንጻር ሳየው መጨረሻ ላይ በሳይንስ መተንተን ሲያቅተኝ አንዳንዴ እውነትም የአማራው አምላካም ነው በሚል ነው የምቋጨው። የሆነ አምላክ አለው በቃ እና ብዙ መከራ ብዙ ግፎች ይደርሱበታል። በነገራችን ላይ ሌላ ጊዜ ልናወራ እንችላለን። ግን በጣም አንዳንድ ለምሳሌ ሆሜር የሚባለው የጥንታዊ የግሪክ ፈላስፋ አይነ ስውሩ የምንለው ኤሊያድ እና ኦዲሴ የሚል መጽሐፍ ተረት አሉት። Epic ናቸው። በዛ ውስጥ የሆነ ጦርነት የተካሄዱ ነገሮች አሉ እና ልቦለድ ነው። ግን በማንና በማን ነው ጦርነቱ ብለህ ስትገምት በዛ ጦርነት ውስጥ በአንደኛው ወገን የተዋጉት የአማራ ስነ ልቦና ያላቸው የተወሰኑ ሰዎች የሚመስላል። ይሄ የኔ ትንታኔ ነው። ትክክል ላልሆን እችላለሁ። ሌሎችም ወደፊት በደንብ አስረጋጭ ነገሮችን ማየት ይጠይቃል። ግን በዛ ውስጥ የተሳተፉት አንደኛው ወገን ከዚህ ምክንያቱም በዚህ በኩል ተነስቶ እስከ ግብጽ የማስተዳደር እንትን ነበር፣ ግብፅን ሁሉ የማስተዳደር ነገር ስለነበር እንዲያ እያለ እስከ ሜዲትራኒያን ድረስ መሄድ ነገር ነበር እና ከግሪኮች ጋር ነው ውጊያው የሚለው ያ እና ማነው የተዋጋው በዚህ መካከል በልብ ወለዱ ውስጥ ብለህ ስታስብ እንዲህ አይነት ትተነትላለህ እና በዛ ከጥንት እስካሁን ያለውን ስነ ልቦና ስታየው እውነትም መንፈስ ነው ብለህ የምትለው፣ ከዛም ባሻገር እውነትም ደግሞ መንፈሱ ምንድን ነው ብለህ ስትል የሆነ አምላክ ያለው ሕዝብ ነው ብለህ የምትተነትነው ነገር ነው እና የማሸነፍ ስነ ልቦናው ከጥንት ሲወርድ ሲዋረድ የመጣ የተገነባ በአንድ ቀን ወይም በአንድ ጀንበር የማትንደው ነው። በነገራችን ላይ ሌሎችም አሜሪካውያን ለምሳሌ አንድ የአሜሪካ ጸሐፊ ምልክ ይሄ ጥሩ አይደለም፣ ጸሐፊው የገለጸበትን ነው። ይሄ አማራ የሚባለው ለዛ ጠላት የሚያደርጉትም በዚህ አጋጣሚ ለምን እንደሆነ፣ ለምሳሌ ይሄ አሁን በአማራ ዙሪያውን የተከበበበትን ምክንያት ስታይ በውስጥ ኃይሎች ብቻ የሚቀነባበር አይደለም። በመሰረቱ የውጭ ኃይሎች እጅም አለበት። እና የውጭ ኃይሎች ስለ አማራው ምን ይላሉ ብለህ ስታስብ፣ ለምሳሌ አንዳንድ አሜሪካውያን አንድ ጸሐፊ "The Amharas are supra creatures ናቸው ብሎ የሚሉ አሉ። እና ለየት ባለ መልኩ መታየት ያለባቸው ሰዎች ናቸው፣ ጥንቃቄ ይፈልጋሉ ምናምን ብሎ ያል። ይህንን አባባል የት ላይ ታገኘዋለህ? Abyssinia the Powder Barrel የሚለው ባሮን የጻፈው መጽሐፍ ውስጥ ጣሊያን የተሸነፈችው አማራ የሚባለው ብሔር በጣም በመምራቱ ነው የሚለውን ያጎላና ይሄ ብሔር በጥንቃቄ መያዝ አለበት፣ እሱ የሚያምነው እምነትም ጭምር ያ ኦርቶዶክስ የምንለው ማለት ነው። እሱ በጥንቃቄ መታየት አለበት። ኢትዮጵያ ውስጥ ኢትዮጵያ የምትባለው ሀገር እንድትቀጠል አንዱ አሰባሳቢ የሚሆነው ይሄ ቡድን ስለሆነ እሱንን በሌሎች ብሔሮች እንዲጠላ በማድረግ ኢትዮጵያን መቆጣጠር ይቻላል የሚለው ማለት ነው። ይሄ ብሔር አይደለም በዚህ መልኩ በዚህ ስነልቦናው ከሄደ አይደለም ለኢትዮጵያ አፍሪካንም ከነጮች ቁጥጥር ውጭ ያደርግብናል።
አንድ የማድረግ ኃይል አለው ነው።
አንድ የማድረግ ኃይል አቅም አለው። የሚያምነው holist ነው ነው የሚሉት። ማለት holist ምልህ ይሄ unity፣ በ unity የሚያምን አእምሮ ያለው ነው። እንደዛ ነው ፍልስፍናው አጠቃላይ።
በአንድነት የሚያምን ነው።
በአንድነት የሚያምን ነው። ስለዚህ ይህንን መምታት፣ ይህን ደግሞ ያመጣበት የሚከተለው እምነትም ነው። ይህ አሁን የኦርቶዶክስ እምነት ስታየው ምልህ የኦርቶዶክስ እምነት ብቻ ሳይሆን ኢትዮጵያ ውስጥ ሌሎች ያሉት እምነቶችም አብሮ መኖርን ይሰብካሉ። እስልምናም ቢሆን አብረ ፍቅርን፣ ሰላምን ነው የሚሰብከው። ኦርቶዶክስ እምነትም ሰላምን፣ አብሮ መኖርን፣ የሰው ልጆችን ሁሉ መውደድ ነው የሚሰብከው። እነዚህ እምነቶች በተለይ ጥንታዊቶቹ እነዚህ የእስልምና እምነትም ሆነ ነባሮቹ የምንላቸው ክርስትና እምነት፣ የኦርቶዶክስ እምነት በአብዛኛው ፍቅርና ሰላም ነው የሚሰብኩ። ያ ማለት አንድነትን ነው የሚሰብኩት ማለት ነው። እዚያ በመሆኑ ይሄ ደግሞ በብዛት በአማራው አካባቢ ያሉ እምነቶች ናቸው። እንዲያ ስለሆነ እንዲያ ይላሉ እና ያን ሁሉ ተንትነው ነው እንግዲህ ይህን መምታት አለብን የሚሉት ማለት ነው። እንዴት አድርገን ነው የምንመታው ሲሉ ምዕራባውያን አይ ከርቀት ወታደር አስነስተን መሄድ ውጤታማ አላረገንም ብለው ሁሉ ተንትነዋል። ብዙ መጽሐፎች አሉ። ከርቀት ወታደር አስነስተን በመሄድ አናሸንፈውም፣ አንድ ሆኖ የመመከት አቅም አለው። ይልቁን ልናሸንፈው የምንችል እዛው እርስ በርሳቸው በመከፋፈል ነው ብለው ነው የሚያስቡት። እንዲያ ስለሆነ ምን ይላሉ? አማራውን በሌሎች ብሔሮች እንዲጠላ በማድረግ ጨቁኖሃል፣ ገዝቶሃል፣ አሰቃይቶሃል የሚል ትርክት፣ ይሄ narration ምንለው በመፍጠር ሌሎች ብሔሮች በሱ ላይ against ወይም ከሱ ተቃራኒ እንዲቆሙ በማድረግ፣ እንዲጠላ በማድረግ አሰባሳቢ ስለሆነ ማለት ነው። እሱን በመምታት ኢትዮጵያ መበተን እንችላለን ብለው ነው የሚሰሩት። እና ለዛ የትኛው አማራጭ ይሻላል ሲሉ እዛው እርስ በርሳቸው እንዲፋጁ ማድረግ ነው እንጂ ከርቀት ወታደር በመውሰድ ማሸነፍ አንችልም ብለው ያሉ። በሌላ መልኩ እነዚህ የቆዩ ጽሁፎች ምናምኖች ናቸው አሁን ማወራቸው ግን
ጦሳቸው ግን አሁን ድረስ አሁን
አሁን አለ። ግን ደግሞ በሌላ አንድ additional እንትን ልሰጥህ ብዬ ነው። በቅርብ 94፣ 95፣ 95፣ 96 ሁለቱ ዓመተ ምህረት አንዱ ለምን ነው ካልከኝ እኔ በ95 እና 96 ህንድ ሀገር ማስትሬት ዲግሪ እየተማርኩ ነበርና እዛ ነው ያነበብኩት። በ95 በ96 በአንደኛው ዓመት ነው ያነበብኩት። በዛን ጊዜ አንድ ጽሁፍ ወጣ ነበር። ምንድን ነው የምትለው? ወደፊት ዓለም በአንድ ፍልስፍና ነው መመራት ያለባት የሚል፣ ይሄ one world order የምንለው በአንድ ዓለማዊ ፍልስፍና የምትመራው። ለዛ አንድ ዓለማዊ ፍልስፍና በዓለም ላይ ለ one world order system ለሚሉት ማለት ነው ስጋት ምዕራባውያን ለጠነሰሱት የአንድ ዓለምን በአንድ ርዕዮተ ዓለም መምራት ማለት ነው።
ምዕራባውያን ለጠነሰሱት።
ባጭሩ ስንተረጉሙ በዛ አንድ ርዕዮተ ዓለም ለመምራት በዓለም ላይ ሶስት ስጋት የሚሆኑ ህዝቦች አሉ ያን ለመተግበር ይላል። ከነዛ መካከል አንደኛ one world order system ምዕራባውያን የሚፈልጉት የአንድ ለምሳሌ በአሜሪካ ፍልስፍና ዓለምን መግዛት እንደማለት ነው።
እንዳይተገበር
ያ እንዳይተገበር የሚፈልጉ እንትን ስጋት የሚሆኑ በዓለም ላይ ሶስት ህዝቦች አሉ ይላል። እንግዲህ ይህ 95 ወይ 96 ዓመተ ምህረቱ እንትን ከነዚህ መካከል አንዱ ይላል ሩሲያ፣ ሩስኪ ነው። ሩስኪ የሚባለው ብሔር የሩሲያው ማለት ነው። እሱ በጣም ትልቅ ስጋት ነው። ሁለተኛ ይሄ ዩጎዝላቪያ ላይ ያለው የስላቭ ይሄ ክርስትና ኦርቶዶክስ የሚከተለው የነ ሚሎዞቪቹ ብሔር፣ ሶስተኛው ኢትዮጵያ ውስጥ ያለው አማራ ነው ይላል።
በጣም በሚገርም መልኩ ማለት ነው። እና እኔ 95 ላይ በቃ የወደፊት የአማራ እንግዲህ ማለት ከዛም በፊት እንደዚህ እንዳነብም even 95 ላይ እንደዚህ አይነት ጽሁፍ ወይ 96 ዓመተ ምህረት ደግሞ እንዲህ ሳነብ የአማራ ላይ ያለው ህወሓት ይሄ የዘረጋው የብሔር ፌዴራሊዝም ሆን ተብሎ የተሰራው ይህንን አማራ የሚባለውን ለመምታትና እረፍት ለመንሳት እንደሆነ ይሄ ኖአም ክሌን shock doctrine የሚለው ማለት ነው። እረፍት መንሳት ማለት ነው። Shock doctrine ደግሞ የሚገለጽበት አሁን አማራ ላይ ዙሪያውን እንደምታየው ነው። Torture ማድረግ፣ መድፈር፣ መግደል፣ መቆራረጥ፣ ዘግናኝ ነገሮች እና ሁል ቀን ይሄ አማራ የሚባለው ህዝብ በተለያየ ነገር ለምሳሌ እዛ ጋር ሰው ሲሞት እዛ ጋር ተገደሉ ብለህ busy ትሆናለህ። እዚህ ጋር ሲቆራረጥ እንዲያርጎ እንዲህ እያልክ ሁልጊዜ እረፍት አጥተህ እንድትኖር የውጭ ኃይሎች ምዕራባውያን በራሳችን ሰዎች የዘረጉት መስመር እንደመሆኑን እኔ ገና 95 ይሄ ሁሉ ጣጣ ሳይመጣ አውቃለሁ ማለት ነው። ወይ 95 96 ያን ካነበብኩ በኋላ የበለጠ ማለት ነው። እና ይሄ መቼ ነው የጀመረ ካልከኝ የነሱ ጥላቻ በአብዛኛው ወደ ኋላ ከአጼ ቴዎድሮስ በተለይ ከአጼ ቴዎድሮስ በፊት ነው፣ ግን fundamentally አጼ ቴዎድሮስ ላይ ይጀምራል። በተለይ አጼ ቴዎድሮስ በጣም unification ይሄ አንድነት ብለው ከመጡ በኋላ እንግሊዞች በከፍተኛ ደረጃ ምንድን ነው ያደረጉት? ይሄ ቴዎድሮስ የሚባለው የኢትዮጵያ ንጉስ በጣም ኃይለኛ ነው፣ ስለዚህ ወደፊት በዛ አካባቢ ያለን ፍላጎት ያሳጣናል ብለው የእንግሊዝ War Office የሚባል ነበር በዛን ጊዜ፣ አሁን የመከላከያ ሚኒስትር እንደምንለው አይነት ማለት ነው። እሱ አጼ ቴዎድሮስን በልዩ ሁኔታ ያጠቃላይ የኢትዮጵያን የግዛት ወሰን አጼ ቴዎድሮስን ሁኔታ እንዲያጠና ኮሚቴ ተቋቁሞ አጼ ቴዎድሮስን ያጠና ነበር ማለት ነው። እንዲያውም በነገራችን ላይ በዚህ አጋጣሚ ከ topic ኡ እንዳልወጣ እንጂ
አጠር አድርገውት ሌላም
የእንግሊዝ War Office ያወጣውን እዛ ላይ ስታይ የትግራይና የአማራ ድንበር ሁሉ ምናምን እዛ ላይ ታገኛለህ፣ የት ላይ እንደሆነ ማለት ነው። በዛ በእንግሊዞች አጼ ቴዎድሮስን ሲያስጠኑ እግረ መንገዳቸውን የኢትዮጵያን ጂኦግራፊ ትግርኛ የሚናገረው የት ድረስ እንደሆነ፣ አማርኛ የሚናገረው የት ድረስ እንደሆነ ምናምን ጂኦግራፊው ምናምን የት ላይ እንደሆነ በአጋጣሚ ይሄ እንዲሁ የወልቃይት የትግራይ ነው የአማራ ነው የማን ነው በእርግጥ የሚለውን ሳነብ ነው እዛ ውስጥ አብሮ ያገኘሁት። እና አጼ ቴዎድሮስን ያስጠኑ ነበር። ከዛ በኋላ አጼ ምኒልክ መጡ፣ ዮሐንስ መጣ። አጼ ምኒልክ ደግሞ መጡ፣ በኋላ አድዋ መጣ። አድዋ ላይ ደግሞ እንደዚህ አይነት ድል ሲገኝ የበለጠ ይሄ አማራ የሚባለው ብለው እንዲሁም በዚህ በትግራይ አካባቢ በተለይ በሁለተኛው የኃይለ ሥላሴው ጦርነት ትግራይ የሚባለውን እኛ የመጣ ነው ጣሊያኖች ልናሰለጥለው ነው፣ ልናሰለጥናችሁ ብንመጣ ግን አማራ የሚባለው ብሔር እየወጋ ስላስቸገረን የወደቁ ወታደሮችን ምናምን ምግብ እንዳትሰጧቸው እያሉ ወረቀት ሁሉ ይበትኑ ነበር ማለት ነው። እና ይሄ አማራን እረፍት የመንሳቱ ጉዳይ አሁን የመጣ ሳይሆን ረዥም ጊዜ ያለው ነው ማለት ነው ባጭሩ።
ጥሩ፣ እንደው ውይይታችንን እንቀጥላለን። በተለይ ወደ መልካም እድሎቹ ከማምራታችን በፊት አንድ አጠር ያለ ቪዲዮ አለ፣ ተከታትለን እንመለስና እንቀጥላለን።
ትናንት ጠራንህ፣ ተዋጋህ፣ እንደውም recognition አንሰጥህም፣ ስምህ ኢመደበኛ ነው። ደሞዝ ሳይቀበል ቤቱን ጥሎ መሳሪያውን ገዝቶ ወይም ነጥቆ እየተዋደቀ ያለን ጀግና ስምህ ኢመደባዊ ነው፣ ከኛ አንጻር ሆነን ነው የምናየው የሚለው እኔ ትክክለኛ አይመስለኝም።
ክፍተት ብዬ የማየው ምንድነው ቶሎ እውቅና ያለመሰጠቱ ነው። ምንድነው እውቅና ያለመሰጠቱ? አንዳንድ ፋኖ ነው ባዮች ለ Photoshop እየተነሱ ሶስት አራት ይሆኑና በመንግስት በኩል ይሄዱና ጥይት ምናምን ከጀርባቸው ይጠይቃሉ። እኛ በጫካ ውስጥ አፈር እየላስን ስንዋጋ እነሱ በጎን ያንን ጥይት ይዘው የሚሸውዱት አካሎች አሉ፣ ፋኖ ነው ባዮች ማለት ነው። ስለዚህ ለዚህ መፍትሄ ምንድነው? ቶሎ እውቅና ብንሰጥ የሚለው የምንጠይቀው።
ትክክለኛው ፋኖ የወጣው ለአማራ ነጻነት፣ ለአማራ ክብር ነው። እምዬ ምኒልክ ስለ አንድ ኢትዮጵያ ነው ከፍተኛ መስዋዕትነት ከፍሎ ያለፈው። አጼ ቴዎድሮስ ስለ ኢትዮጵያ አንድነት ነው። በተመሳሳይ እነ በላይ ዘለቀ ይህን አስታጥቀው ነው ያለፉት። ጥምረት ፈጥረን እንደ አንድ የአማራ ፋኖ ኮሚቴ አቋቁመን አንድነታችን አጠናክረን መቀጠል መቻል አለብን። ፋኖ ለእናንተ ለማገልገልና ብሎም ኢትዮጵያን ነጻነት ነጻ ለማውጣት እርግጠኛ ሁኜ መናገር እችላለሁ። ጀግና ፋኖ ነው። ይህን ፋኖ ልታቀርቡት ይገባል ነው። አመሰግናለሁ።
ወደዚህ ክልል ስንመጣም ጥይት ተኩሰን አልገባንም። ያሸበሸብን የገባነው የጥይት ድምጥ የለም። በየቦታችንም ስንሄድ በዚህ እግረ መንገድ ነው። ስለዚህ ይሄ ነገራችን በደንብ በተቃና መንገድ እንዲቀጥል የተከበረው የፋኖ ሻለቃና በብርጌድ የተቋቋማችሁ ወንድሞቼ የከፈላችሁት መስዋዕት እጅግ በጣም ያኮራኛል። የኔ እድሜ 54 ዓመት ነው። ስለዚህ እስከ 70 ዓመት ድረስ ለመዋጋት ዝግጁ ነኝ። ህወሓት እስካልተኛ ድረስ አልተኛም። ይህን ታላቅ ሀሳብ ለማስቀጠል ምንድነው መሆን መቻል ያለበት? የአማራ ህዝቦች፣ የአማራ ፋኖች ከሚሊሻው ጋር፣ ከፖሊሱ ጋር ወደ ኋላ ተመልሰን ካለው የወረዳ አመራር ጋር መግባባት ስንችል ነው። ወረዳችን ላይ ችግር መከሰት የለበትም። ዞናችን ላይ ችግር መከሰት የለበትም። ችግር ፈጣሪ መሆን መቻል የለብንም። ጥይት እየተተኮሰ ጥይቶች እየባከኑ ነው። ይሄ ለግምገማ ሂስና ግሌስ ለመውሰድ የክልሉ መንግስት እውቅና ከሰጠን በቀጥታ እንዳለ በየወረዳችን፣ በየቀበሌያችን፣ በየዞናችን የጥይት ድምፅ አይሰማም።
ፋኖነት ማለት ምንድን ነው? እኔ ለህዝቤ ቀድሜ እሞታለሁ የሚል የሞራል ልዕልና ያለው ነው። እኔ አሁን ይሄ ጊዜ በጣም ለአማራ ህዝብ ትልቅ እድል ነው። ከአመራሩ ጋር ቁጭ ብለን ስንወያይ እጅግ ክብር ይሰማናል። የእናንተም የፖለቲካውን የሄዳችሁበትን ያሰፋችሁትን መድረክ ትልቅ መሆኑን ያሳያል።
ምናልባት እኔ ከፋኖ ውስጥ ችግር ብፈጥር የምፈጥረው እኔ ነኝ። ስጦት ነው ልባል የሚገባኝ። ፋኖን አልወክልም። እኔ ወንጀለኛ ከሆንኩ፣ እኔ ችግር ፈጣሪ ከሆንኩ ፋኖን አልወክልም።
ፋኖ ውስጥ የተካተቱት አርበኞች ወደፊት ከፈለጉ ልዩ ኃይሉን ወይም መከላከያን መቀላቀል ይችላሉ። ይህም እንዲሆን ደግሞ መንግስት ሁኔታዎችን ማመቻቸት ይኖርበታል። ለመዝጋትም ከመንግስት ተወካዮች ጋር አንድ ጊዜ ብቻ ሳይሆን ፋኖ እውቅና ካገኘ በኋላ ከመንግስት ተወካዮች ጋር dialogue መቀጠል አለባቸው። Ongoing dialogue ጦርነቱ እስከሚቆም። ይሄ ነው የኔ አቋም እልሃለሁ።
ተመልሰናል ተመልካቾቻችን። ቀደም ሲል እንግዲህ የአማራ ፋኖዎች ከአማራ ክልል ርዕሰ መስተዳድር ዶክተር ይልቃል ከፋለ ጋር ከሰሞኑ ካደረጉት ውይይት ላይ የተወሰዱ ንግግሮች ናቸው። እንዲሁም ደግሞ ዶክተር ዳኛቸው አሰፋ የሚሰጡት ነው ፋኖን በተመለከተ አስተያየት። እንቀጥል እስኪ እንግዲህ በዋናነት ርዕሰ ጉዳያችን ላይ እናተኩርና እንዲህ አይነት መልካም እድሎችንም ስላመጣ መንግስትና ፋኖች የሚያቀራረብ እድልም የፈጠረ ጦርነት ነውና ምንድናቸው መልካም አጋጣሚዎች፣ መልካም እድሎቹ የአማራ ከዚህ ከህልውና ጦርነት የተረፍናቸው ነገሮች?
በጣም ጥሩ ነገር ነው።
አሁን ብዙ ስጋቶችን ስላለ
አዎ፣ ብዙ ስጋቶችን አንስተን አሁን እንግዲህ ምን መልካም አጋጣሚ ያመጣ ነው? መልካም አጋጣሚው እንዳልከው አንደኛ የመጀመሪያው ፋኖ ላይ ለምሳሌ እኔ ፋኖ በመሰረቱ የአማራ ሕዝብ ጋራ አብሮ ያደገ፣ ከአማራ ባህል ጋር የኖረ፣ ህዝባዊ መሰረት ያለው እሴት ነው። በደንብ መረዳት ያለብን ነገር እነ በላይ ዘለቀ፣ ደጃዝማች በላይ ዘለቀ መጀመሪያ ሲደራጅ በጣም ምንም የሚመራ በሌለበት ሁኔታ ውስጥ ነው የጀመረው እንደ ፋኖ ሆኖ ማለት ነው። ከዛ ነው እየተሰባሰቡ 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 ኢትዮጵያን ነጻ ወደ ማውጣት የሄደ። ከዛም በፊት ባይዘው ብዙ ታሪክ ያለው ነው እና መጀመሪያ ፋኖ ላይ አሁን ይሄ መልካም አጋጣሚ ነው ብዬ ምለው እንደምታውቀው አማራ አሁን ብዙ ነገር አውርተናል። ከፍተኛ በተለይ ከአፄ ቴዎድሮስ በኋላ ጀምሮ እረፍት ለመንሳት ብዙ ችግር ያለበት ማህበረሰብ ነው አማራ እንደ ማህበረሰብ። አሁን ይህንን የሚፈታ መንግስታዊ መዋቅር ለምሳሌ አሁን የፌዴራሉ አደረጃጀት፣ ኢትዮጵያ ያለችበት የፖለቲካ ሁኔታ የአማራውን ህዝብም ሆነ የሌላውን የኢትዮጵያ ህዝብ በመልካም ማስተዳደር መቻል ወይም እስካልቻለ ድረስ ወይም ደግሞ የአማራ ህዝብ የመኖር ህልውና ስጋት ውስጥ እስከሆነ ድረስ ራሱን ለመከላከል የተለያዩ አደረጃጀቶቹ ሊጠቀም ይችላል። አደረጃጀቶቹ በመንግስት እውቅና ያላቸው ሊሆኑ ይችላሉ፣ ወይም ደግሞ ህብረተሰቡ ጋር አብሮ የኖረው እንደ ፋኖ አይነቱ አደረጃጀት ሊሆን ይችላል። እና በእኔ በኩል የኔ አቋም አሁን እንዲሁም በዚህ አጋጣሚ ማስተላለፍ የምፈልገው ነገር ምንድን ነው? አንዳንዴ በሚዲያዎች በ social media ው እንደዚህ ፋኖ እንዲህ ሊሆን ነው፣ ፋኖ እንዲያ ሊሆን ነው፣ መንግስት እንዲህ ሊያደርግ ነው ምናምን የሚባል ውዥንብር እሰማለሁ።
በጣም ብዙ አሉባልታዎች አሉ።
በብዙ አሉባልታዎች አሉ። ይሄ ነገር በመሰረቱ በክልላችን መንግስት በኩል ትኩረት ይሰጠውና እልባት ሊያገኝ ይገባል። ለምንድን ነው እንዲያምለው? መስማማት አለባቸው ነው፣ መወያየት አለባቸው። ዶክተር ዳኛቸው የሚለው እሱንን ነው። መወያየት አለባቸው። በሁለቱ መካከል ችግር ካለ የአማራ ምሁራን የምንለው አለ። በነገራችን ላይ የአማራ ምሁራን መማክርት ምናምን የምንለው የሀገር ሽማግሌዎች አሉ። እንደዚህ አይነት በክልሉ መንግስትና በፋኖ መካከል መሰረታዊ ልዩነት ካለ ማወያየት እንችላለን እና በእኔም በኩል አሁን ራሱ በተከሰተው የህልውና ጦርነት ከፍተኛ አስተዋጽኦ አድርጓል ብዬ ነው ማምነው። ለዚህ እውቅና መስጠት ያስፈልጋል። ከዛ ባሻገር ግን አንድ ፋኖ ላይ ደግሞ መወሰድና እንደ ጥንቃቄ መወሰድ ያለበት ነገር አለ። በፋኖ ሰበብ የህግ ጥሰት የሚፈጽሙ ይሄ ሌቦች ፋኖ ነን እያሉ በፋኖ ስም በስሙ የሚያጭበረብሩ፣ በየሰፈሩ ህግና ስርዓትን የሚያፈርሱ እንዲህ አይነት ሰዎች ደግሞ እንዳይኖሩ ራሱ ፋኖ መከላከል አለበት እና መንግስትም የሚገባውን መወጣት አለበት፣ ፋኖም ራሱ የሚገባውን መውሰድ አለበት ባይ ነኝ። በፋኖ ስም ሌሎች ሰርጎ ገቦች ሊሆኑ ይችላሉ። በነገራችን ላይ ሰርጎ ገቦች ሆን ብለው
በነገራችን ላይ እንደው ሰርጎ ገቡን ካነሱልኝ አይቀር በህልውና ጦርነት መካከል ላይ ትልቅ ችግር ሲፈጥሩ የነበሩ በውስጣችን አብረው ተወልደው ያደጉም ጭምር እንዲሁም ደግሞ በፍቅር ተቀብለናቸው ከኛ ጋር አብረው ይኖሩ የነበሩ ናቸው። እንግዲህ ባንዳ ሁነው ጥቃት ሲፈጽሙብን የነበሩት ወይም ለጠላት ሲያመቻቹን የነበሩት፣ እድል ሲፈጥሩላቸው የነበሩት እና ይሄ ደግሞ በተለይ ፋኖም በየአካባቢ ያሉ ወጣቶች ባለመደራጀታቸው ምክንያት፣ የራሳቸውን አደራጅት ፈጥረው ባለመንቀሳቀሳቸውና እያንዳንዱ እንቅስቃሴዎች በአይነ ቁራኛ ባለመከታተላቸው ምክንያት የመጣ ጦስ ነው።
ትክክል።
እና ይሄ እንዲህ አይነት ሰርጎ ገቦችን ለመከላከል እንደዚህ አይነት የፋኖ አደረጃጀቶች እውቅና ሰጥቷቸው ከፖሊስም ጎን ለጎን ወይ ከጸጥታው አካል ጎን ለጎን ሆነው የሚሰሩበት መንገድ መፈጠር አለበት የሚል ንግግር ነው እውቅና ይሰጠን የሚለው።
እኔም እሱን ነው የምለው። አሁን የክልላችን መንግስት ጥሩ ነው ቢያደርግ ጥሩ ነው የምለው ምንድን ነው፣ መጀመሪያ ፋኖ ለሚባለው መዋቅር እውቅና ቢሰጥ፣ ከዛ ቀጥሎ ፋኖ በክልል ደረጃ የሆነ አደረጃጀት ሊኖረው ይችላል። በዞን በወረዳ እያለ ሊቀጥል ይችላል። እውቅና ካለው ከዛ ፋኖ ራሱ የራሱን መዋቅር እንዲያጸዳ ማድረግ ችግር ካለበት ማለት ነው።
ተጠያቂነትም
ተጠያቂነት መውሰድ አለበት። ለምሳሌ በአካባቢው በፋኖ የሚሰርቅ ካለ ፋኖ ራሱ እነዛን አጣርቶ ለህግ ለፖሊስ የሚያቀርብበት ምክንያት ቢፈጠር ብዙ አስተዋጽኦ ሊያደርግ የሚችል ነው። አንደኛ እሱ ነው። ሁለተኛ ከምንም በላይ እኔ የምነግርህ ማለት ነው በእርግጠኛ ሁኜ ጥናት የሚጠይቅ አይደለም ይሄ ፋኖ ወደድነውም ጠላነውም ከፍተኛ የሆነ ህዝባዊ መሰረት ያለው ነው። ይሄ ትልቁ ሌጂቲሜሲ ነው። አሁን መንግስት እውቅና ከሚሰጠው ተቋም በላይ ከፍተኛ ህዝባዊ መሰረት አለው። ዝሮ ዝሮ ህዝቡ ይወደዋል፣ ይደግፈዋል። ስለዚህ መንግስት ደግሞ መፈጸም ያለበት የህዝብን ይሁንታ ነው። ነገር ግን ያን ሲያደርግ ፋኖ የሚባለው ተቋም ወይም ህዝባዊ ኃይል የህግ መስመር እንዳይስት እውቅና መስጠትና ራሱ ኃላፊነት ተጠያቂነት ያለው ተቋም እንዲሆን ማድረግ ያስፈልጋል ብዬ ነው የማስበው። እና ያ ሲሆን አንደኛ፣ ሁለተኛ ሁልጊዜ የአማራን ታሪክና የአማራን ፖለቲካ ስትተነትነው አንድ መሰረታዊ ችግር ያለው በመሰረቱ ፋኖም የራሳችን ወንድሞች ናቸው፣ የክልላችን ተወላጆች ናቸው፣ የአማራ ልጆች ናቸው። አንድ ልዩ ኃይልም የአማራ ልጆች ናቸው። የክልላችን መንግስትም የሚመሩ አመራሮች የአማራ ልጆች ናቸው። በመሰረታዊነት የአማራ ፖለቲካ በጣም ማልወደውና ማልደግፈው ብዙ ጊዜ ምንድን ነው እርስ በርሱ የመበላላት ፖለቲካ ነው ማልወደው። ስለዚህ አሁን ደግሞ ኢትዮጵያ ውስጥ ያለው ፖለቲካ ምን መሰለህ፣ እጅግ አደገኛ የሆነ conspiracy ሴራ ያለበት ነው። ህወሓት ራሱ ሞቷል የምንለው ድርጅት አይደለም አሁንም። ስለዚህ ገንዘብ ያለው ድርጅት ነው። ስለዚህ በፋኖና በክልላችን መንግስት መካከል አሁንም ጣልቃ ገብቶ ድራማ አይሰራም፣ የፖለቲካ conspiracy አይሰራም፣ የፖለቲካ ሴራ አይሰራም ብለን መደምደም አንችልም። ስለዚህ እኔ ከምንም በላይ እንዲያውም የሚያስጨንቀኝ ለምሳሌ የሰኔ 15ቱ የአማራ ክልሎች ክልል አመራሮች የሆኑበትን እናውቃለን። በልዩ ኃይልና በዚህ የሞቱ ከክልላችን አመራሮችም ከነዛም የሞቱትን ሰዎች እናውቃለን። ያ በመሆኑ የተጎዳው መጨረሻ ማን ነው? ክልሉ ነው፣ የአማራ ህዝብ ነው የተጎዳው።
በራሱ የአማራ ህዝብ ነው፣
ስለዚህ እንደዛ አይነት ነገሮች አሁንም በተደጋጋሚ በሁለተኛ ደግሞ እንዳይፈጸሙ በመሃል ሰርገው በሚገቡ ኃይሎች ማለት ነው እንዳይፈጸሙ የክልላችን አመራርም ሆነ የፋኖ አመራሮች ልዩነታቸውን በመወያየት በ dialogue ማጥበብና ወደ መስመር መምጣት አለባቸው። ያ ከምንም በላይ አመራሩን የበላይ አያደርግም፣ ፋኖን የበላይ አያደርግም። የበላይ የሚያደርገው የአማራን ህዝብ ነው። ያም የሚጠቅመው የአማራን ህዝብ ነው። ስለዚህ ከምንም በላይ ይህን ማድረግ አለባቸው ብዬ ነው የማስበው እና ያም ቢያደርጉ አንደኛ በመንግስትና በክልላችን መንግስትና በፋኖ መካከል መግባባቶች፣ መተማመኖች እየዳበሩ ሲሄዱ ማንኛውንም በዙሪያ ያለ ጥቃትን በጋራ የመመከት አቅም ይጠነክራል። ከዛም በላይ ደግሞ እንደምታውቀው በጣም ብዙ የህልውና ችግር ያለበት ህዝብ ነው እና የህዝባችንን ህልውና የመኖር ህልውና ንብረቱን የመጠበቅ ሁኔታ በጋራ ደግሞ የመመከት አቅም ይጠነክራል። ከምንም በላይ ሁለቱ ሲስማሙ ደግሞ ማለት ነው ህዝብ የበለጠ ሁለቱንም እየደገፈ ይሄዳል እና ህዝባችን አይከፋፈልም ማለት ነው። ህዝባችን አልተከፋፈለም ማለት ምን ማለት ነው? ከፊት ያለ ችግርን የመሻገር እድልህ ሰፊ ነው ማለት ነው። ምንጊዜም አንድነት ጥንካሬ ነው፣ መግባባት ጥንካሬ ነው እና በመካከላችን ያለውን ጥንካሬ በማጠንከር ከፊታችን ያሉ ብዙ ችግሮችን መሻገር እንችላለን እና እኔ አዝናለሁ። የሚገርም አሁን በ social media ፋኖ እንዲህ ምናምን እና ይህን በነገራችን ላይ የክልላችን መንግስት በዚህ አጋጣሚ እኔ የክልላችን መንግስትም ሆነ የፋኖ አመራሮችም አሁንም መሰረታዊ ልዩነት ካሏቸው እነዛም በውይይት በማጥበብ ህዝቡን ወደ አንድ አቅጣጫ ጥሩ አድርገው እንዲመሩት እመክራለሁ። አንተ እንዲህ ነህ አንተ እንዲህ ነህ ብሎ ጣት አንዱ በአንዱ ላይ የሚቀሳሰረውን ነገር አልወደውም። ከምንም በላይ አሁንም የአማራን ህዝብ ለተለያዩ ችግሮች ያጋልጠዋል ብዬ ነው የማስበው።
ጥሩ፣ እንደው መልካም ሀሳብ ነው ያነሱልኝ። በዋናነት እንግዲህ ይህም የህልውና ጦርነት የፈጠራቸው አንድ እድሎችም እንዲህ አይነት ጀግኖችን እና እንድንመለከት ለአማራ ህዝብ መስዋዕትነት እንዲከፍሉ ለኢትዮጵያም እንደዚሁ እንዳትፈራረስ ትልቅ ጀብዱ የፈጸሙትንም ጀግኖችን እንድናይ እድል ፈጥሮልናልና ቀጣይም ተስፋችን ደግሞ እንዲህ አይነት ወጣቶች ጀግኖች ደግሞ ቀጣይ በልማቱም በተለያዩ አይነት የአማራ ህልውና እንቅስቃሴ ላይ የራሳቸውን አበርክቶ እንዲቀጥሉ ከክልሉ መንግስት ጋር በተለይ ከአመራሩ ጋር የራሳቸውን ውይይት እያደረጉ አጠናክረው እንዲቀጥሉ ተስፋ አለን። ሌሎችም እንደዚህ የወጣት አደራጅቶች ያስፈልጋሉና ከዚህ ጋር የተያያዘ አንድ ቪዲዮ አለ። እሱን ጋብዘን የማጠቃለያ ሀሳቦችን አንስተን እንቋጫለን የዛሬውን ውይይታችንን። አብራችሁን ቆዩ ተመልካቾች።
ያንዳንዱ ማህበራዊ ስሪት እንኳን አይደለም በተናጠል እንደ ውብሸት በተናጠል እንደ ሌላ ሰው ሆናችሁ በአንድ ላይ ተደራጅቶ የሚቻልን አይነት አይደለም፣ ማህበራዊ ስሪቱ በራሱ ማለት ነው። ስለዚህ የግድ ምን ያስፈልጋል? መደራጀትና በጋራ መቆም ያስፈልጋል። ያኔ ነው መገዳደርም የሚቻለው። መገዳደርም የሚቻለው ያኔ ነው።
ለዚህ የለውጥ ጭላንጭል ብዙዎቹ ከዚህም ያሉ ታስረዋል፣ ተገርፈዋል፣ ተገፍተዋል፣ ተሰድበዋል። የህይወት መስዋዕት የከፈሉም አሉ ከመካከላችን የሌሉ። የዚህ ሁሉ ድምር ውጤት ነው አሁን በነፃነት ተደራጅተን በነፃነት ተወያይተን ሀገር እንዴት እናስቀጥል የሚል እድል የሰጠን። ስለዚህ ይህንን ወጣት ስብስብ የማያከብር የማይቀበል አብሮ የማይሰራ ምንም አይነት አካል ሊኖር አይችልም። ምንም አይነት አካል አማራ የሚደራጀው ማንም እንዲከፋው ማንም ደስ እንዲለው አይደለም። አማራ የሚደራጀው መደራጀቱ ከመቼውም ጊዜ በላይ አሁን ትክክል ስለሆነ ብቻ ነው። ከመቼውም ጊዜ በላይ
አሁንም አደረጃጀቶቻችንን ማጠናከር ማስፋትና ማስታጠቅ አስፈላጊ መሆኑን አበክረን እናምናለን። እየታገልን ያለነው የህልውና የፍትህና የእኩልነት ትግል እስከመሆኑ ድረስ ፊት ለፊት ወጣችሁ ከመብሰልሰል በመውጣት ፊት ለፊት ወጣችሁ ትግላችንን ልታግዙ ይገባል። አማራ ህዝብ እንደ ሌሎች ካርታ ስሎ አይደለም እየታገለ ያለው። የአማራ ህዝብ የህልውና ትግል ነው እያደረገ ያለው። መንግስት አገሪቱን እያስተዳደረ የሚገኘው መንግስት የአንዱን ህዝብ ትግል የሚደግፍ ከዛም አልፎ ከፊት ሆኖ የሚመራ የሌላውን ህዝብ ትግል ደግሞ የሚነቅፍ ከዛም አልፎ ታጋዮቹን የሚያሳድድና የሚያስር የሚገድል ከሆነ መንግስት ሳይሆን ሽፍታ ሆኖ ይቀጥላል ማለት ነው።
እንግዲህ ቀደም ሲል በተለይ በአማራ ክልል በተለያዩ ከተሞች በተለያዩ ወረዳዎችም በአንድ ወቅት በዚህ በለውጡ ጊዜ ማለት ይቻላል የተለያዩ የወጣት አደራጅቶች ተፈጥረዋል። በተለይ የወጣት ማህበር አደራጅቶች በየከተሞቹ በንቅናቄ መልክ ከተካሄዱት ንግግሮች መካከል ነው እኛ በባህር ዳር የተካሄደውን መርጠን ወደ ተመልካቾች ያደረስ ነው። እንደው ጋሽ ቻላቸው ከዚህም ንግግር በመነሳት በተለይ የወጣት አደራጅቶች ለዚህ ለህልውና ጦርነት እንዲህ አይነት ጦርነት ብቻ ሳይሆን የህልውና ጦርነት ስንል ደግሞ የግድ Physical ጦርነት ብቻ ሳይሆን economic ም የሆነ ወይም ኢኮኖሚያዊ የሆኑ ጦርነቶችም አሉ። ሁሉን አደጋም አለብን። አሁን የመኖር ያለመኖር ጉዳይ በፖለቲካ ብቻ የሚወሰን አይደለም። ኢኮኖሚያዊ የሆኑ ሌሎች ማህበራዊ የሆኑ ችግሮችም ስላሉ እነሱ ለመፍታት የወጣት አደረጃጀቶች አስፈላጊ ናቸውና ዳግም ሌላ ደግሞ የህልውና አደጋ እንዳያጋጥመን ወጣቶች በምን መልኩ ሊደራጁ ይጠበቅባቸዋል፣ በምን መልኩ ሊደራጁ ይገባቸዋል አሉ። ባጭሩ እንቋጨው።
እሺ፣ አመሰግናለሁ። እንግዲህ ምን መሰለህ፣ የአማራ ህዝብ አንድ ባህል አለው። ባህሉ ምንድን ነው? በመንግስት ላይ አመኔታ አለው። ብዙ ጊዜ ለመንግስት እምነት ይሰጣል። መንግስት ይጠብቀኛል፣ መንግስት እንዲህ ይለኛል። አሁን ባለው በኢትዮጵያ ነባራዊ ሁኔታ ግን የአማራ ህዝብ በተለያየ አቅጣጫ በመንግስት እየተጠበቀ አይደለም። ሲሞት፣ ሲፈናቀል፣ ሲገደል እናየዋለን። እንግዲህ እንደዚህ በሚሆንበት ጊዜ መንግስት የሚባለው ተቋም በመሰረቱ በህገ መንግስቱም ቢሆን የማንኛውም ወይም ደግሞ ከ classical እስካሁን ድረስ ያለው የመንግስት ሚና ምንድን ነው ሲባል የመጀመሪያው የመንግስት ሚና የዜጎችን በህይወት የመኖር መብት ማረጋገጥ ነው። ንብረታቸውን መጠበቅ ነው። እነዚህ ንብረት መጠበቅና በህይወት የመኖር መብት በመንግስት በኩል አሁን የአማራ ህዝብ እያገኘ ነው ወይ ስንል እኔ በበኩሌ እያገኘ አይደለም ብዬ አስባለሁ። ለምን? ምን የሚሆነውን እያየን ስለሆነ ማለት ነው። በወለጋም በለው፣ በቤንሻንጉል በለው፣ በሰሜኑም በለው፣ በተለያየ ቦታ የሚደርሰውን እያየን ነው። እና እንዲህ አይነት ሁኔታ ሲፈጠር እንግዲህ ምርጫ የለህም። በመሰረቱ የአማራ ህዝብ አሁን ምንድን ነው ዕጣ ፈንታው ካልህ መደራጀት ብቻ ነው ያለው ምርጫ። የምትደራጀው መንግስት የሚባለው ተቋም አልጠብቅህ ሲል ራስህን ለመከላከል ነው። እዚህ ጋር እኛ የአማራ ህዝብ አሁን ምንድን ነው የምትለው ባጭሩ ካልከኝ የአማራ ህዝብ ወይም ወጣቱ ከምን ጊዜውም በላይ እጅግ መደራጀት አለበት ብዬ ነው ማምነው። ያን የሚያደርገው ለምንድን ነው ካልህ ማንንም ለማጥቃት አይደለም። እዚህ ጋር በደንብ አጽንኦት መስጠት ፈልጋለሁ።
ራሱን ለመከላከል።
ማንን ለማጥቃት ሳይሆን ራሱን ለመኖር ነው። ያ መሆኑን ሌሎች እንዲረዱት እፈልጋለሁ። አሁን የመኖር ጉዳይ ስለሆነ ይሄ በነገራችን ላይ survival of the fittest ነው። Survival of the fittest ማለት አንድን የመጣ አደጋ አንተ መኖር ከፈለክ ማለት ነው። መኖር ከፈለክ የመጣን አደጋ መክተህ አሸናፊ ሆነህ መገኘት አለብህ ማለት ነው።
አሸናፊ ሆኖ መገኘት።
ወይ ሌላ የምትተማመንበት የሚጠብቅ ኃይል መኖር አለበት። የሚጠብቅ ኃይል ከሌለ ግን ራስህን የመጠበቅ ተፈጥሯዊ መብት አለህ። ይሄ በሰብአዊ መብት ሁሉ everybody has the right to defense ነው።
ስለዚህ አሸንፈህ ነፃ ሆነህ መኖር አለበለዚያ ተዋርደህ መሞት ነው።
ተፈጥሯዊ ነው። ወይ ተዋርደህ ትሞታለህ ወይ ደግሞ አሸንፈህ መኖር ነው ምርጫው። እና በነገራችን ላይ እዚህ ጋር እኔ እውነት ለመናገር ምን መሰለህ፣ አንዴ ኮሎኔል መንግስቱ አንድ ነገር ሲሉ ሰምቻቸዋለሁ። እኔ እውነት ለመናገር ቀኝን ሲመታ ግራን ስጥ የሚል ነገር አይመቸኝም ሲሉ ማለት ነው። ስለዚህ የአማራ ህዝብ በጥፊ እየተመታ እስከ መቼ ነው የሚኖረው ነው? በቃ እኮ ይሰለችሃል እኮ፣ ልክ አለው ሁሉም ነገር እና ሲበዛ ማርም ይመራል ነው አይደል? እንደዛ ነው። ሁለተኛ ከማኪያቬሊም ከኮሎኔል መንግስቱ ብቻ ሳይሆን ህግ ሲጠፋ law ምንለው rule of law ምንለው የህግ የበላይነት አልረጋገጥ ሲል ማኪያቬሊ ምንድን ነው የሚለው? Might is always right ነው። ህግ ሲጠፋ ህግ አንተን አልጠብቅ ሲል መጨረሻ ላይ ሊያድን የሚችለው ጉልበት ነው ማለት ነው። ስለዚህ የአማራ ህዝብ ከምንጊዜውም በላይ ራሱን በማደራጀት ጠንካራ ሆኖ መገኘት ማለት ነው። ህግ ፌዴራል መንግስቱ ተጠናክሮ ሊጠብቀው እስካልቻለ ድረስ ራሱን የመከላከል መብት ተፈጥሯዊ መብቱ ነው። እኔ አሁን አንተን አፍንጫን እንዲህ ልልህ ብል ለመከላከል አንተም እጅህን ታነሳለህ፣ ተፈጥሯዊ ነው። ወደ አይንህ ጠጠር በወረውር አይንህን በተፈጥሮ ትጨፍናለህ። እነዚህ ተፈጥሯዊ ናቸው። ስለዚህ ማንም ሊገልህ የመጣን መመከት ተፈጥሯዊ ነው እና ይህን ማሸነፍ አለበት ነው። ከዛ ባሻገር ግን ወጣቶች ከምን ጊዜውም በላይ በንቃት መደራጀት አለባቸው። እዚህ ጋር አንድ ነገር ብዬ መቋጨት እፈልጋለሁ። ነጻነት በነጻ ጋላቢነት አይገኝም። ነጻ ጋላቢነት ምንድን ነው ነው ማለት እኔ ሙቼ ሌላው ሰው ነጻ እንዲወጣ ይፈልጋል። እንዲህ አይነት ትግል የለም። ሁሉም የአማራ ወጣት የትግሉ አካል መሆን አለበት። አሁን ምን መሰለህ free rider ምንለው አለ። Free rider ማለት ነጻ ጋላቢ፣ ነጻ ጋላቢ ማለት ብዙ ሰው እቤቱ ቁጭ ብሎ ነጻ መውጣትን ይፈልጋል። ነጻ ልትወጣ የምትለው ራስህም ታግልህ ነው እንጂ የተወሰኑ ሰዎች ታግለው አንተን ነጻ ሊያወጡህ አይችሉም። ስለዚህ የአማራ ህዝብ 20 ሚሊዮን በለው 30 ሚሊዮን በለው ቁጥሩም በደንብ አይታወቅም። በመሰረቱ
ገና አልተቆጠረም።
ገና አልተቆጠረም። የአማራ ህዝብ አማራ የሆነ ሁሉ ለመኖር ነፃ ለመሆን እኔ ራሱ የትግሉ አካል መሆን አለብኝ የሚል ቁርጠኝነት ያስፈልገዋል። አለዛ የተወሰኑ ሰዎችና የተወሰኑ ወጣቶች የተወሰኑ ፋኖች ነፃ ያወጡኛል ብለህ የምትጠብቅ ከሆነ በፍጹም አይሆንም። እያንዳንዱ ወጣት እድሜው ለትግል በጦርነት ሄዶ መታገል የሚፈልግ ጦርነት፣ ሀብታም የሆነ በሀብቱ፣ እውቀት ያለው በእውቀቱ ማንኛውም አማራ ነኝ የሚል መታገል አለበት። አለበለዛ ለተወሰኑ ሰዎች ነፃ ያወጡኛል ብለህ የምትል ከሆነ ነፃ ጋላቢነት እንለዋለን እና ነፃነት በነፃ ጋላቢነት አይገኝም። ይልቅን መራር የሆነ ትግል በማድረግ ነው። እነ ማንዴላ ደቡብ አፍሪካ ነፃ ሲያወጣ 27 ዓመት ከውሻ ጋር ሁሉ እየታሰረ ነው ነፃ ያወጣው። ስለዚህ እኔ መልእክቴ ምንድነው? ነፃነት በነፃ ጋላቢነት አይገኝም። ይልቅን የአማራ ሕዝብ ከሌላው የኢትዮጵያ ሕዝብ ጋር በእኩልነትና እንደ ልቡ በየትኛውም የሀገሪቱ ክልል ተንቀሳቅሶ ንብረት አፍርቶ ህልውናው ተጠብቆ መኖር ከፈለገ እያንዳንዱ አማራ ነኝ የሚል ሰው ቁርጠኛ ታጋይ መሆን አለበትኝ። ከዛ ውጭ ነፃነትና ፍትህ እንዲሁ ለተወሰኑ ሰዎች ሰጠው የሚገኝ ነገር አይደለም።
በጣም እናመሰግናለን እጩ ዶክተር ቻላቸው ታረቀኝ በባህር ዳር ዩኒቨርሲቲ የፖለቲካ ሳይንስና ዓለም አቀፍ ጥናቶች መምህር እዚህ ተገኝተው ከዚህ ከህልውና ጦርነት በኋላ ያሉ መልካም እድሎችንም እንዲሁም ሌሎች ጉዳዮችንም ማብራሪያ ስለሰጡን እጅግ አድርገን እናመሰግናለን።
እኔም አመሰግናለሁ ስለጋበዛችሁ።
እንግዲህ ተመልካቾቻችን የዛሬውን ውይይታችንን ወደ ማጋበሩ ተቃርበናል። እንግዲህ የህልውና ጦርነት ይዞልን የመጣ መልካም እድሎች አሉ። በተለይ ወጣቶች በየአካባቢያችሁ አደረጃጀት የፈጠራችሁ፣ ከዚህ በፊት የተፈጠሩ አደረጃጀቶች አሉ። ምንም እንኳን የተቀዛቀዙ ቢሆኑም አሁን በአዲስ መልኩ በመነሳሳት እነዚህን አደረጃጀቶች በማጠናከር አካባቢን በመጠበቅ ህልውናችሁ ማረጋገጥ አለባችሁ። መጀመሪያ አካባቢ ህልውና ሲረጋገጥ ነው የሰፈራችሁ፣ ከሰፈራችሁ ደግሞ የወረዳችሁ ወይም የከተማችሁ፣ ከዛ ያለ ነው ወደ ዞናችሁና ወደ ክልላችሁ እንዲሁም ወደ ሀገራችን የሚተላለፈው ህልውና ማስጠበቃችንና እያንዳንዳችን ከቤታችን መጀመር አለብን፣ ከአካባቢያችን መጀመር አለብን እንላለን። አዲሱ ጋሻው ከመላው ስቱዲዮ ባለሙያዎች ጋር ቆይታ አደረግኩኝ። በሌላ ጊዜ እንገናኛለን። ሰላም ነው።